የጎንደር ፋኖ እዝ ዋና አዛዡ ሻለቃ ሀብቴ ወልዴ ስለ ሁለቱ ቀናት ውጊያ ተናገረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የምህላ ጸሎት እንዲፈጸም አወጀ። የእስራኤል ጦር የሐማሱን የጥቅምት 7 ጥቃትን በተመለከተ በሰጠው መግለጫ ዜጎቼን መጠበቅ አለመቻሌን እወቁ ብሏል። ለባይደን ውንጀላና የስም ስህተት ሩሲያ ምላሽ ሰጠች። ሰላም የተወደዳችሁ የኦሪጂን ኒውስ ቤተሰቦች፣ እንደምን አላችሁ? የዕለተ ቅዳሜ ሐምሌ 6 2016 ዓ.ም መረጃዎችን ቀደም ብለን ባስደመጥናችሁ አንኳር ጉዳዮች ጀምረናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን ወደ መረጃዎቹ አለፍን። በሐምሌ ወራት የለመድነውን ድል ደግመነዋል በማለት የጀመረው የጎንደር ፋኖ እዝ አዛዡ ሻለቃ፣ በተለይም ጠቅላይ ሚኒስትሩ ወደ ጎንደር እንደሚመጡ መረጃው ከደረሰንና ካረጋገጥን በኋላ ወዲያው የጦርነት እቅድ አወጣን። ማጥቃት ያሉብንን ቦታዎችን ለይተን ወደ እርምጃም ገባን። ከተማዋ በሙሉ በወታደር ተከባ ነበር። ሶስት ትላልቅ ምሽጎችም ነበሩ። ከዚህም በተጨማሪ የአየር ወለድና ኮማንዶ አባላት በአንቶኖቭ አውሮፕላን ሲያራግፍ ነበር የቆየው። ያም ሆኖ ክንዳችንን መቻል አልቻለም። ምሽጎቹንም ሰብረናቸዋል። ከ200 በላይ የጠላት ወታደር ገድለናል። ብዙዎችንም ማርከናል። ውጊያውም ከሽምቅ ወጥተን መደበኛ ጦርነት መጀመራችንን ያሳየንበት ነው። በሽምቅ ውጊያ ላይ በነበርንበት ወቅት የሚያስፈልገንን የሰው ኃይል ስንገነባ ነበር። በ10 ሺዎች እያሰለጠንን እያስታጠቅንም ነው። ከመንግስት ጦርም ጋር የሚገዳደር ኃይል ገንብተናል። መደበኛ ውጊያ ማድረግ አማራጭ ሳይሆን ግዴታችን የሆነበት ደረጃ ላይ ደርሰናል ብሏል። ሲኖዶሱ ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የምህላ ጸሎት እንዲፈጸም አወጀ። በሀገር አስተማማኝ ሰላም ሲጠፋ በጾም በጸሎት በመወሰን ምህላ ይታወጃል። ምህላ የሚታወጀው ልባዊ በሆነ ተማጽኖ ለእግዚአብሔር ምልጃን ለማቅረብ ነው። ውሎ ማደር፣ ወጥቶ መግባት በአንዳንድ የሀገራችን አካባቢዎች ስጋት ከሆነ ሰነባብቷል። እግዚአብሔር መተላለፋችን ይቅር እንዲለን፣ ለሀገራችን ዘላቂ ሰላም፣ ለቤተ ክርስቲያናችን ፍቅር፣ አንድነት፣ ለሕዝባችን ደህንነት እንዲሰጥልን ከአንድነት ገዳማት ኅብረት በቀረበው ጥያቄ መነሻነት ምህላ ማወጅ አስፈላጊ ሆኖ ተገኝቷል ብሏል። በዚህም በመላ የሀገራችን ክፍልና ሌሎች አህጉራት ዓለም የሚገኙ መነኮሳትና መነኮሳይት ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያኗ ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ኅብረቱን ጥሪ ተቀብለው የምህላ ጸሎት እንዲያደርሱ ጥሪ አቅርቧል። በጤና ችግር ምክንያት ካልሆነ በስተቀርም እስከ ዕርበተ ፀሐይ በመጾም ሱባኤ እንዲይዙ ቋሚ ሲኖዶሱ ከአደራ ጋር አሳስቧል። ከዚህ በተጨማሪ ሁሉም የቤተ ክርስቲያን አገልጋዮችና ምዕመናን ሀገራዊ ሰላምን፣ መረጋጋትንና ፍቅር አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳማት የሚያደርጉትን ጉዞ ለጊዜው እንዲያቆዩ መልእክት ተላልፏል። የእስራኤል ጦር በሰጠው መግለጫና ይፋ ባደረገው የመጀመሪያ ደረጃ የጥቅምት 7ቱ የሐማስ ጥቃት ምርመራ የእስራኤል ዜጎችን መጠበቅ አለመቻሉን አመነ። ምርመራውም የእስራኤል ጦር በሚያሳዝን ሁኔታ ለእንደዚህ አይነት ሰፊና የተጠናከረ የሰርጎ ገቦች ጥቃት እንዳልተዘጋጀና የተደራረቡ ስህተቶችን መፈጸሙን ገልጾ ለንጹሐን ዜጎች ሞት ኃላፊነቱን እንደሚወስድ አስታውቋል። ለገጠመው ውድቀት የተለያዩ ምክንያቶችን ያነሳው ጦሩ በዋናነት የወታደሮች እጥረት፣ የተበላሸ የግንኙነት መስመር፣ ፈጣን የሆነ ምላሽ አለመስጠት፣ የተሳሳቱ ውሳኔዎችን በቀዳሚነት አንስቷል። ምንም እንኳን ጥቃቱ ከጠዋቱ 12 ሰዓት ተኩል የጀመረ ቢሆንም የእስራኤል ወታደሮች ስለ ጥቃቱ ምንነት እስከ ቀኑ 7 ሰዓት መረጃው የላቸውም ተብሏል። 1200 ሰዎች በተገደሉበት በዚህ ጥቃት ምርመራው በከፍተኛ ደረጃ ለሐማስ ጥቃት ተጋላጭ በሆነችው በደቡብ እስራኤል በምትገኘው በኪቡትዝ ቤሪ የተደረገ ሲሆን በከተማው የነበሩ የጸጥታ ኃይሎች ለጦሩ የነበረውን ነገር ቀድመው ቢያሳውቁም ምላሽ እንዳላገኙ፣ ጦሩም በዋናነት ከሰላማዊ ዜጎች ይልቅ ወታደሮቹን ለመታደግ አብዝቶ መጣሩ፣ በከተማው አቅራቢያ የነበረው ጦር አዛዦቹ በሁኔታው ተደናግጠው እንደነበረና ወታደሮቹ ወደ ከተማዋ እንዳይገቡ መከልከላቸው ታውቋል። አያይዞም ጦሩ የእስራኤል ዜጎች ጥቃቱን ለመቀልበስ ያደረጉትን የጀግንነት ትግል አውስቶ ምርመራው እንደሚቀጥል ገልጿል። ለባይደን ውንጀላና ስም ማጥፋት ሩሲያ መልስ የሰጠች ሲሆን፣ በዋሽንግተን በተካሄደው የኔቶ አባል ሀገራት ስብሰባ ላይ ሩሲያንና መሪዋን ፑቲንን አብዝተው በክፉ ላነሱት ባይደን ከክሬምሊን ፌዝ የተሞላበት ምላሽ ተሰምቷል። የአሜሪካው ፕሬዝዳንት በንግግራቸው በአውሮፓ የነበረው ስጋትና ፍርሃት ስጋ ለብሶ እውን ሆኗል። ገዳይ እብድ ሰውዬ ጦሩን ማዝመት ጀምሯል። አያይዘውም ፕሬዝዳንት ዘለንስኪን ፑቲን እያሉ የተጣሩ ሲሆን፣ የሩሲያ የውጭ ጉዳይ ሚኒስቴሯ ማሪያ ዛካሮቫ በምላሻቸው ዓለም ከንግግራቸው በዋናነት የተረዳው ነገር ቢኖር የአእምሮ ጤና እክል እንዳለባቸው ነው። በዚህ አይነት ለጦር እርዳታ እያሉ የሚፈርሙበት የቢሊዮን ዶላር ቼክ ወደ የትኛው ሀገር እንደሚሄድ አያውቁም ስትል ተሳልቃባቸዋለች። ውድ አድማጮቻችን፣ ዜናዎቻችንን አበቃን። ሰላም።